መጋቢት 24 2003 ዓ.ም በጉባ ሰንሰለታማ ተራሮች ስር መሰረቱን የጣለው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ላይ አፈጻጸሙ 97.6% ስለመድረሱ ይገለጻል። መላ ኢትዮጵያውያንን በአንድነት ያስተሳሰረው ይኸው የኢትዮጵያ የመቻል ነጸብራቅ ያለምንም ብድርና እርዳታ በሀገሪቱ ልጆች አቅም እየተገነባ ያለ የኢትዮጵያ አንጡራ ሀብት መሆኑም ይታወቃል። ታዲያ ይኸው ግድብ ሊጠናቀቅ ወደ መጨረሻው ምዕራፍ የሚገኝ ቢሆንም ቀሪ ስራዎቹ ከፍተኛ መዋለ ንዋይ የሚጠይቁ እንደሆኑም ተመላክቷል። ለስራው ስኬታማነት ያግዝ ዘንድ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት የፋይናንስ ተቋማትን ያሳተፈ የገቢ ማሰባሰቢያ መርሃ ግብር አካሂዷል። ግንባታውን ለማጠናቀቅም የፋይናንስ ተቋማት ለትውልድ የሚሻገር ስራ በመስራት ኃላፊነታቸውን እንዲወጡ ጥሪ ያቀረቡት የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ በአሁኑ ሰዓት የግድቡ ግንባታ አፈጻጸም 97.6% ስለመድረሱ ገልጸዋል።
ግድቡ በ97.6% በአጠቃላይ፣ በሌላ አነጋገር ከ13 ተርባይኖች አራቱ ስራ መጀመራቸው ታውቆ፣ በዛሬው ዕለት በዚህ አዳራሽ የታደማችሁ የፋይናንስ ተቋማት እና ጥሪ የተደረገላችሁ ተሳታፊዎች ከመቼውም ጊዜ በላይ ድጋፍ በማድረግ ግድቡ ለፍጻሜ ለማብቃት ታሪካዊ አደራ አለብን።
የኢትዮጵያውያን የአንድነት ማስተሳሰሪያ ገመድ ለሆነው ለዚሁ የኢትዮጵያ ህዳሴ ግድብ ግንባታ በ2017 ዓ.ም የመጀመሪያ ሩብ ዓመት ከ300 ሚሊዮን ብር በላይ መሰብሰብ የተቻለ ስለመሆኑ የገለጹት ዋና ስራ አስፈጻሚው፣ ማስተባበሪያ ጽህፈት ቤቱ በበጀት ዓመቱ 1.6 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ስለመሆኑም ገልጸዋል። እስካሁን ባለው ሂደት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የፋይናንስ ተቋማት ከፍተኛ አስተዋጽኦ አበርክተዋል ያሉት የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ፣ አሁንም የፋይናንስ ተቋማት ለግድቡ ግንባታ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
የሀገራችን የወል ታሪክ አንድነት፣ ጽናትና አሸናፊነት ምልክት የሆነውን ታላቁ ህዳሴ ግድብን ፍጻሜውን ተረባርበን እንድናሳካ ከልብ የመነጨ ሀገራዊ ጥሪያችንን እያስተላለፍን፣ ግድቡ ከመጠናቀቁ በፊት በጊዜ የለንም ስሜት ለግድቡ ድጋፍ እንድታደርጉ በታላቅ ትህትና እንጠይቃለን።